የምትለዋ ነገር ማንም የማንም ጠበቃ አይሆንም። ጠበቃ መቼም ለማንም መሆንም አልችልም፣ አይደለሁምም። ኧረ በእናታችሁ ነገሮችን አትጠምዝዙ። እኔ ባለትዳር እንደሆንኩ አብርሽ ያውቃል፣ መላው ሕዝብ ያውቃል። አዲስ አይደለም። ግን የት ሄደ ኢትዮ?
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቢ 430 ቻናል ተከታታዮች በያላችሁበት የተከበረ ሰላምታ ይድረሳችሁ። ተመልሼ መጥቻለሁ። አዲስ እንግዳ ነው ይዤላችሁ የመጣሁት። ከዛሬ እንግዳዬ ጋር አጠር ያለች ቆይታ ይኖረናል። በቆይታችን ዘና ፈታ እንደምትሉ ምንም ነገር አልጠራጠርም። እንግዲህ ከዚህ በፊት ከዚች ከዛሬ እንግዳዬ ጋር ትንሽ ተነካክተናል። እኔም አንድ ቪዲዮ ሰርቼባት ነበረ። እሷም ደግሞ የሆነ ቪዲዮ ሰርታብኛለች። እንግዲህ ብዙ ብዙ ነገር ተባብለናል። በቤቴ ውስጥ ልጋብዝሽ ብዬ ስጠይቃት ምንም ነገር አላንገራገረችም። ችግር የለም ብላ ነው የተቀበለችኝ። በቅድሚያ በቤቴ ውስጥ እንግዳ ለመሆን ፍቃደኛ ሆነሽ በቤቴ ውስጥ ስለተገኘሽ ከልቤ አመሰግናለሁ። እንኳን በሰላም መጣሽ። ከቤተሰቦቼ ጋር እንድትተዋወቂ እድሉን ሰጥቼሻለሁ። እስኪ ገባ በይ እናቴ።
ሰላም ሰላም፣ የሙቤ 430 ተከታታዮች እንደምናችሁ። ዛሬ በሙቤ ቤት እንግድነት ተጋብዣለሁ። በዚህ አጋጣሚ ሙቤን በጣም አመሰግናለሁ በቤቴ ስለጋበዝከኝ።
የዛሬ እንግዳዬ ሳምሪ ሾው ትባላለች። ከሳምሪ ሾው ጋር አጠር ያለች ቆይታ ይኖረናል። አፋጥጣታለሁ። እናንተ እስከ መጨረሻ አብራችሁን ቆዩ። ቪዲዮ ከተመቻችሁ መጨረሻ ላይ share ማድረግ አትርሱ። ሳምሪዬ በድጋሜ ፈቅደሽና ወደሽ ቤቴ ውስጥ ስለተገኘሽ ከልቤ አመሰግናለሁ። የመጀመሪያ ጥያቄ ለአንቺ ያልኩት ምንድን ነው፣ ትዳር ከውጭ ዜጎች ጋር እንዴት ነው? አንቺ ያው እንደሚታወቀው የውጭ ዜጋን አግብተሽ ነው የኖርሽ ያለሽው። ከኛ ምን አጥተሽ እነሱን እንዳገባሽ አላቅም። ያው አብዛኞቻችሁ አሁን የእኛን ወንድ ንቃችሁ ወደዛ እየሄዳችሁብን ነው። እሱን ተውትና ያው እንደ ተናቅን እኛም አውቀናል ማለት ነው። እስቲ ከውጭ ሀገር ዜጎች ጋር ትዳር እንዴት ነው? አንቺን እንዴት ይዞሻል?
ትዳር የውጭ ሀገር፣ የሀገር ውስጥ፣ የውጭ ሀገር ሁሉም አንድ ነው። ሰው ሰው ነው፣ በእኔ አመለካከት ማለት ነው። ሁሉም ሰው ነው፣ የሀገር ውስጥም ከሀገር ውጭም ያለው ማለት ነው። እኔ በራሴ በህይወቴ ስለ ህይወቴ መናገር ከፈለኩ እግዚአብሔር የተመሰገነ ይሁን። ትዳር ጥሩ ነው፣ ደስተኛ ነኝ ከባሌ ጋር። ሰው አክባሪ፣ ሰው የሚወድ፣ በሃይማኖቱ ሃይማኖቱን ወዳጅ፣ ህዝብ ወዳጅ ባል የሰጠኝ እግዚአብሔር እንደኔ አይነት ባል ይስጣችሁ እላችኋለሁ። ጥሩ ነው፣ ደስተኛ ነኝ በራሴ ስለ ራሴ መናገር ከፈለኩ ማለት ነው።
እሱ ለእኛ ታዩ፣ እኛ እንቃጠል እንጂ እናንተ ምን አገባችሁ? የሄዳችሁ የሰው ሰው እያገባችሁ እኛ ባዶአችን አስቀራችሁን። እኛ እንቃጠል እንጂ ምን አለባችሁ እናንተ? ደግሞ በጣም የሚያናድደኝ ቆንጆ ቆንጆ እየፈለጉ የሚያገቡት ነገር ነው። ሌሎቹን ለእኛ አስቀያሚ አስቀያሚውን እየተው ቆንጆ ቆንጆ የስራችሁን ይስጣችሁ እናንተ የውጭ ሀገር ዜጎች ማለት ነው። ታዩ በቃ አታናድጅ። ሌላ ጥያቄ ልጠይቅሽ። ብዙ ሰዎች እኔንም ጨምሮ ሳምሪ ሾው የብርሃን ሚዲያ ጠበቃ ነች ይላሉ። እንዴት ነው ይሄ ነገር? እውነት ነው ወይስ ተሸፍኖ እንዲታለፍ ነው የምትፈልጊው አንቺም? እኔም ብያለሁ፣ ያው ተከፍሏችሁ እንደምትሰሩ ተናግሬያለሁ። ይሄ ነገር እውነት ነው ወይስ ውሸት ነው?
ይገርማል እኮ። በነገራችን ላይ እኔ ብርሃን ከምወዳቸው ዩቱበሮች አንዷ እሷ ናት። በጣም ነው የምወዳት፣ እህቴም ናት፣ ጓደኛዬም ናት ማለት እችላለሁ። ግን ጠበቃ የምትለዋ ነገር ማንም የማንም ጠበቃ አይሆንም። ጠበቃ መቼም ለማንም መሆንም አልችልም፣ አይደለሁምም፣ ጠበቃም አይደለሁም።
አዎ እኮ በገንዘብ የሚሰራ ነገር ገንዘቡ ሲያልቅ ሰው መካዱ አይቀርም። ለዚህ ነው እኔ መጀመሪያም እየተናገርኩ ነበረ፣ በገንዘብ ሰውን ገዝታችሁ ጠበቃ አታድጉ። ማንም ለማንም ጠበቃ አይሆንም ስትይ እንዴት ነው? እኔ አሁን የአብርሽ ጠበቃ ነኝ። ይሄ ማንም ዓለም ያወቀው ነው። ያለ ገንዘብ ነው የተገዛሁት። እስከ መጨረሻም እፋለማለሁ፣ እሰራለታለሁ። ግን እናንተ በገንዘብ የምትሰሩ ሰዎች ገንዘቡ ሲያልቅ አሁን ብርሃን ሚዲያ ገንዘብ ምናምን አጠራት፣ የምትከፍለው ነገር አጣች። አሁን አይ እኛ የእሷ ጠበቃ አይደለንም ብላችሁ ልትክዱ ችግር የለውም ካዱ። ወይ ሳምሪ፣ እሺ ይሁን፣ መካዱ ውስጥ ችግር የለበትም። እንኳንም ካድሽ ብርሃንዬ፣ እዚህ ጋር እንደከሰርሽ ስንት ወር ሙሉ ከፍለሽ አሁን እዚህ ጋር ሰዎቹ ጓደኞች ሲክዱሽ እያየው ነው። አዝኛለሁ በዛ። እስኪ አንድ ሌላ ጥያቄ ልጠይቅሽ ከዚሁ ጋር የተያያዘ። እናንተ አብርሽን እየሰደባችሁም በድርጅት በ group ተደራጅታችሁ እየሰደባችሁትም እያሰደባችሁትም እንደዛውም የእናንተን ቪዲዮ share ያደርጋል፣ share ያደርግላችኋል።
ምን አስነክታችሁት ነው ልጁን? እስቲ ይሄን አጠር አድርገሽ መልሽልኝ። ምን አስነካችሁት? እንዴት ሰው እየተሰደበ ይሸርትላ? አውቀዋለሁ። አብርሽ ያው ጥሩ ልጅ ነው፣ ደግ ልጅ ነው። ግን ይሄን ያህል እየተሰደበ ቪዲዮአችሁን share ሲያደርግ የሆነ ነገር እንዳስነካችሁት ይታየኛል። ምንድን ነው እስኪ ያለውን ነገር እንደው ለእኔም ለተመልካቾቼም ግልጽ አድርጊ እባክሽን።
ይላል። ይሄ ማለት እኔ እንደ አብርሽ አይነት ሰው ዳግም አይወለድም። እርግጠኛ ሁኝ የምናገረው ሰው ሁሉ እንደ አብርሽ ይሁን። ቅን ልብ፣ ይቅር ባይ ልብ ያለው ሰው ነው አብርሽ። እውነቴን ነው የምላችሁ። በጣም ጥሩ ልጅ ነው። ነገሮችን አመዛዝኖ የሚናገር ነው። አመዛዝኖ የቱ ጋ ነው ጥፋት ብሎ መገንዘብ የሚችል ሰው ነው እና ቅን ልብ ስላለው ነው የሚሸርተው። ለእኔ ብቻም ሳይሆን ለመላው ኢትዮጵያኖች share ያደርጋል። ይሄ ማለት ደግሞ ቅን ልብ ስላለው ነው እንጂ ግዴታ የለበትም። ስድብ የሚባለው ነገር እኔ አላቅም፣ እንግዲህ እንዴት እንደገመትከው አላቅም። ይሄ የሚዲያ ነገር ስለሆነ ያው አብርሽ ያውቀዋል። ቅርም የሚለው ነገር አይመስለኝም በራሴ በኩል።
ፈጣሪ አክብርሽ። እኔም የፈለግኩት እሱን ነው። አብርሽ ይቅር ባይ ነው። እየሰደብነውም እንደፈለግን እያደረግነውም ይቅርታ እያደረገልን ይሸርትልናል እያልሽ ነው። በጣም ነው አመሰግነው። የፈለግኩት እሱን ነው። እኔ እኮ ድሮ አስፈራርታችሁት ወይ ደግሞ የሆነ ነገር መድኃኒት ሰጥታችሁት የሚሸርትላችሁ ነገር ምናምን መስሎኝ ነበረ። እሱ ለካ ይቅርታ አቦ አብርሽዬ ኑርልኝ ብቻ አንተ። ሌሎቻችሁም እንደሱ ሁኑ። ሁላችሁም እንደው በተለይ ትላልቅ YouTuber ኦች እንደሱ ሁኑ። አረ ምን ትላልቅ YouTuber ኦች ከታች ያለ ነው። እኛ ገና 1K ሞላልንና community ያችን የተከፈተ ልጆች እኮ ለ share እንዴት እንደምንስገበገብ ታውቃላችሁ ሁላችሁም። ስለዚህ እንደ አብርሽ ሁኑ። እንደዛ አይነት እንደሱ አይነት ልቦና ይኑራችሁ ነው የምለው። አመሰግናለሁ፣ አመሰግናለሁ ሳምሪዬ፣ አመሰግናለሁ እውነቱን ስላወጣሽ ማለት ነው። ሌላ ጥያቄ ከዚሁ ጋር እያያዛል። ይሄም አንቺ ዛሬም ብርሃን ሚዲያ እውነተኛ ፍቅር ለአብርሽ አላት ብለሽ ታስቢያለሽ? ለሱ ያላት ፍቅር እውነተኛ ነው ብለሽ ታስቢያለሽ? እስኪ ይሄንንም መስማት እፈልጋለሁ ከአንቺ፣ ምክንያቱም ጓደኛዋ ነኝ፣ ስለ እሷ ብዙ ነገር አውቃለሁ ስለምትይ ነው።
ይላል። በእርግጥ አሁን ብርሃን እጇን ሰጥታለች ታውቃላችሁ። በቃ አልፈልግም፣ በውስጥ መስመር አውርቶኛል ወንድሜ ነው ብላ ተናግራለች። ይሄ ማለት እሷ ከልቡ አፍቅራዋለች። አዎ ስለ እውነቱ ከሆነ አፍቅራዋለች፣ አምናለሁ፣ አፍቅራዋለች። ግን ነገሮች ደግሞ ፍቅር በአንድ ጎን ከሆነ ጥሩ አይመጣም። ፍቅር በሁለቱም በኩል ሲሆን ነው ጥሩ የሚመጣው። በዚህ አጋጣሚ አዎ አፍቅራዋለች፣ የማይካድ ነው።
ሌላ ጥያቄ፣ ብርሃን ሚዲያ አንቺንና ጓደኞችሽን የእሷን ጓደኞች በሙሉ ወንድሟንም ጨምሮ አብርሽ ላይ አዘመተች። እናንተም ደግሞ የእሷን ትዕዛዝ ተቀብላችሁ አብርሽ ላይ ዘመቻችሁን ቀጠላችሁ። ለአንቺ ያለኝ ጥያቄ ፍቅር በዛቻ የሚሆን ነገር መስሎሽ ነበረ? እንደዛ ስታስፈራሩትና ስትሰድቡት የነበረው ፍቅር በዛቻ በማስፈራራት ምናምን የሚሆን ይመስል ነበረ? እንደው በዛ አካሄድ ሄዳችሁ አብርሽን በብርሃን እጅ የምታስገቡ መስሏችሁ ነበረ? እስቲ አጠር አድርገሽ መልሽልኝ።
ፍቅር በዛቻ አይሆንም። ጥያቄህ ላይ ማንም ፍቅር በዛቻ የሚሆን ነገር የለም። እኔ ያኔ ወጥቼ የተናገርኩት በአይኔ ያየሁትን የተረዳሁትን ነው እንጂ አብርሽ ላይ ለመዛት ብዬ አይደለም። ፍቅር በዛቻ አይሆንም ስለ እውነቱ ከሆነ ማለት ነው። ብርሃን ደግሞ ማንንም አላዘመተችም። የሚገርማችሁ ነገር ሁላችንም የመሰለንን ያየንን ነገር ነው ወጥተን የተናገርነው እንጂ ብርሃን አስተባብራን ወጥታችሁ ተናገሩ ብላ አይደለም። እንድታውቁ የምፈልገው ነገር ቢኖር ማለት ነው።
Okay ሳምሪዬ፣ እኔ በእኔ ቤት ውስጥ የዛን ጊዜ በሰራሽው ስራ እጅግ በጣም አምርሬ ስናገርሽ ነበረና ምናልባት ትርፍ ቃል ራሱ ልናገር እችላለሁ የዛን ጊዜ አላቅም። በዛ ነገር ያንን ነገር ሰምተሻል። Even ቪዲዮን ራሱ share አድርገሻል። ምን ተሰማሽ አንቺ በዛ በተናገርኩሽ ነገር?
በነገራችን ላይ ጥፋተኛ ካጠፋው ብትናገረኝ ቅር አይለኝም። ካላጠፋው ከተናገርክ of course ቅር ሊለኝ ይችላል። ግን አንተ በቤት ውስጥ ለተናገርከው ነገር ሚዲያ ስለሆነ አንድ ሰው በሚዲያ ላይ አንተ እንደፈለክ እኔን ብትናገር ቅር ሊለኝ አይገባም። መቼም ቅር አይለኝም። ሚዲያ ነዋ በቃ። አንተ ሚዲያ ላይ ዓለም ሚዲያ ላይ እስከወጣህ ድረስ እከሌ ሰደበኝ፣ እከሌ ገላመጠኝ፣ እከሌ በቤቱ አዋረደኝ ብለህ ቅሬታ ሊሰማህ አይገባም። ይሄ መድረኩ የመማማሪያ መድረክ ነው እንጂ የመጣያ ወይንም ቅር የምንባባልበት መድረክ አይደለም። ስለዚህ እኔ ቅር አላለኝም፣ ብትናገርም ቅር አላለኝም፣ መቼም አይለኝም።
ገራሚ ነገር ነሽ። አዎ በእውነት አዎ፣ እኔም እንደ አንቺ ነኝ።
ሚዲያ ላይ ወጥቼ ሰውን እስከተናገርኩ ድረስ ሰው ደግሞ መልሶ ብናገረኝ ምንም ነገር አይደንቀኝም። ብዙ ልጆች ደግሞ እንደዛ አይደለም። ሰው መናገር ነው እንጂ የሚፈልጉት ሰው እንዲናገራቸው አይፈልጉም። ጎበዝ፣ አድንቄሻለሁ። እስኪ ሌላ ጥያቄ፣ በዚህ ምናልባት ልትገረሚ ትችያለሽ። እኔ ራሱ በጣም ስለገረመኝ ነው የምጠይቅሽ እና አንድ ጊዜ አብርሽ አንገቱ ስር ገብተሽ ምናምን ስታወሪ ሰማሁኝ፣ አየውሽ። ምን አስበሽ ነው ያ ነገር? ያ ሀረካት አልተመቸኝም እንዴ! ምን አስበሽ ነው? እስቲ እዚህ ጋር ግልጽ አድርገሽ አስቀምጪ።
የሚገርም ነገር አብርሽ በጣም ጥሩ ሰው ነው። ኧረ በእናታችሁ ነገሮችን አትጠምዝዙ። እኔ ባለትዳር እንደሆንኩ አብርሽ ያውቃል፣ መላው ሕዝብ ያውቃል። አዲስ አይደለም። ግን የት ሄደ ኢትዮጵያዊነታችን? ወንድ ከጎረቤት ልጆች ጋር ታስታውሳላችሁ? ኢትዮጵያ ከጎረቤት ልጆች ጋር አይደል አስመራ ድርድር እያልን የምንተኛው የምንጫወተው ተቃቅፈን። ይሄ ደግሞ እኔ ፎቶ ነው የተነሳሁት እንጂ ምንም እንትን ያልኩት ነገር የለም። ግን ይሄ ማለት እኔ አብርሽ ምንም ያሰብኩት ነገር የለም። ንጹህ ወንድሜ፣ የማከብረው የምወደው ጥሩ ወንድሜ ነው። አሁንም እርግጠኛ ሆኜ የምነግራችሁ ነገሮችን አትጠምዝዙ እባካችሁን። በዚህ ይብቃ።
እንዳልሽ ይሆነልሽ። እንግዲህ ምንም ማድረግ አይቻልም። ግን ልጁ ምስኪን ነው፣ ጨዋ ነው፣ የዋህ ነው እያላችሁ እንትን አትበሉ እንዴ። ለሱም እያሰባችሁ ይሄ ልጅ ይበላል፣ ይጠጣል፣ ብዙ ነገር ይመኛል፣ ይፈልጋል፣ ያስባል። ገባችሁ አይደለም? እንደዛ አይነት ነገር ነው። አዎ እሺ፣ አዎ አብርሽ ጥሩ ልጅ ነው፣ ጥሩ ልጅ ነው፣ አውቀዋለሁ። እሱም ወደ ሌላ ነገር እንትን አይልም። ለማንኛውም እሺ፣ ከዛ ጉዳይ እንውጣና እስቲ የማትረሺው ገጠመኝ በህይወትሽ በስደትም ይሁን በየትኛውም ዓለም መቼም አልረሳውም የምትይው ገጠመኝ ካለሽ፣ አስተማሪ ነው የምትይውን አንድ ገጠመኝ ንገሪኝ።
እርግጥ ገጠመኞቼ ብዙ ናቸው። እስኪ ለመጀመሪያ ጊዜ እዚህ ቤሩት የመጣሁበትን ገጠመኝ ልንገራችሁ። የመጣሁባቸው ሰዎች ባልና ሚስት ሁለት ልጆች ነበሯቸው። መኪና ይዘው ሱፐር ማርኬት እንሄዳለን። No፣ አዎ፣ ሱፐር ማርኬት ሞል እንሄዳለን። Okay፣ ይሄን ቀን አልረሳውም። ብዙ ገጠመኝ ነው ያለኝ በነገራችን ላይ። ከዛ በሞል ስንሄድ ሊፍት አለ አይደል? በየሞሉ ላይ አሳንሰር ሊፍት አለ። ከዛ ሰውየው ከነ ልጆቹ በሊፍቱ ወጣ። Okay፣ እኔ ወደኋላ ቀረው፣ ሴትዮዬም ወደኋላ ቀረች። እኔ ሊፍት ማላቅ መሰላት እሷ ሊፍት አይቼ ማላቅ መስሏት ቀድማኝ ያረገችው በጣም ካብ ጫማ ነው፣ ታኮ በጣም ትልቅ ጫማ ነው። መሀከሉ ላይ ከደረሰች በኋላ እኔ እኮ ከኋላዋ ነኝ። እኔን ለመያዝ ብላ ያንን ቀን አልረሳውም። ትንሸራተትና ከሊፍቱ ላይ መጨረሻ ላይ ወደቀች መሬት ላይ እኔን ለመያዝ፣ እኔም እንደያዝኳት ተያይዘን ወደቅን። እኔ እሷን ላድን እሷ እኔን ለማዳን ማለት ነው። እኔ ምንም በቃ እሷ ምን እንደገመተች ራሱ አላውቅም። እኔ ምወድቅ መስሏት ነው ይሆን ሊፍት አይቼ ማላቅ ይሆን አላውቅም። ያንን ቀን አልረሳውም። ሰውየው ልጆቹን ይጥልና ከሊፍቱ እንዴት ዘሎ እሷ ጋር እንደደረሰ ያንን ቀን አልረሳውም። በእውነት ወድቃ ተጋግጣ እግሯ ሁሉ ተጋግጦ ያረገችው ካብ ጫማ እግሯን ወለም ብሏት ሱፐር ማርኬቱንም ሳንገዛ ይዘናት ሆስፒታል ሄደን ከእንደገና ወደ ቤት ሄደን እላችኋለሁ። አልረሳም። ብዙ ገጠመኝ አለኝ። ሌላም ሌላም መጨመር እችላለሁ አስፈላጊ ከሆነ ማለት ነው። ይሄን ይመስላል ባጭሩ።
አዎ፣ ገራሚ ገጠመኝ ነው። ለሴትየዋ ለአንቺ ያላት ፍቅር፣ ክብር እዛ ጋር ይታያል። እንደገና ደግሞ ሰውየዋ ራሷ ለእሷ ያለውን ፍቅር እዛ ጋር አሳይቷል ማለት ነው። እንግዲህ ያው በጣም ደስ የሚል ገጠመኝ ነው። እውነትም ፍቅር የታየበት ገጠመኝ ነው። አመሰግናለሁ። እስቲ ሌላ አንቺ ለሀገራችን ለኢትዮጵያ ያለሽን ፍቅር ደስ ባለሽ መንገድ እስቲ ግለጪ። እንዴት ነው የምትገልጪው?
በእርግጥ እኔነቴ ሀገሬ ናት። ከአባቴ በታች ሀገሬ ማንነቴ እንደሆነች መናገር እፈልጋለሁ። እኔ ኢትዮጵያዊ ነኝ። ዛሬም ነገም መቼም ሞቼም ኢትዮጵያዊ ነው የምሆነው። ኢትዮጵያዊ ነኝ። እኔ ሞቴም በሀገሬ አድርጎ የምል ሰው ነኝ፣ ስለ እውነት ከሆነ ማለት ነው። ለሀገሬ ያለኝን ፍቅር እንዲህ ነው ብዬ ብገልጽ ምናልባት ቃላት ያንሰኛል፣ ስለ እውነት ከሆነ ማለት ነው። ማንነቴ ማለት ናት። በቃ ሀገሬ ማለት ከአባቴ በታች መጠሪያዬ ኢትዮጵያዊ ናት። በቃ በሀገር ቀልድ የለም። ንጹህ ኢትዮጵያዊ ነኝ። ከሁሉ ነገር የጸዳው፣ ከፖለቲካ፣ ከሃይማኖት፣ ከሁሉ ነገር የጸዳው፣ ትልቅ ትንሽ ሳልል በቃ ኢትዮጵያዊ ነኝ እኔ። በዚህ አልደራደርም። ለሀገር ያለኝን ፍቅር ኢትዮጵያ ለዘላለም ትኑር፣ ሀገሬን ክፉ አይንካት። ምኞቴ ይሄ ሁሉ ክፉ ዘመን ውስብስብ ዘመን አልፎ እንደ ድሯችን ጎረቤት ከጎረቤት ዘመድ ዘመዱን የሚጠይቅበት ይሄ ዘረኝነት ጠፍቶ የድሮ ፍቅራችንን እግዚአብሔር እንዲያመጣልን እመኛለሁ። እውነት አንድ ሆነን እንድንኖር ሁላችንም ማለት ነው።
Wow፣ እጅግ በጣም ደስ በሚል ሁኔታ ነው የገለጽሽው። Thank you፣ እናመሰግናለን። ሁላችሁም እንደዚህ አይነት ልቦና ይስጠን ነው የምለው። እስቲ ሌላ መጨረሻ ላይ ራስሽን አጠር አድርገሽ አስተዋውቂ። ለእኔም ቤተሰቦች ለማያውቁሽ ሳምሪ ሾው ማናት የሚለውን እስቲ ለቤተሰቦች አስታውቂ።
ሳምሪ ፋንታሁን እባላለሁ። አጠር አድርጌ በጣም የዋህ ሰው ነኝ። እንደ አንድ ሰው እንዲህ ነኝ ብሎ ከሚገልጽ ሰዎች ቀርበው ማንነቴን ቢያውቁና እነሱ ቢናገሩ ደስ ይለኛል። ይከብዳል አንድ ሰው ማንነቱን መግለጽ ማለት ነው። ግን እኔ ራሴን እስከማውቀው ድረስ በጣም የዋህ ሰው ነኝ። እግዚአብሔርን ነው የምላችሁ። ሰው ሲያለቅስ ካየው አግዥ እየተባልኩ ይመስል ቆሜ ነው ማለቅሰው። የዋህ ነኝ፣ ርህሩህ ነኝ፣ ቂም አልይዝም። አሁን ከተናገርኩ ከ5 ደቂቃ በኋላ ይጸጽተኝና ይቅርታ የመጠየቅ እንትን አለኝ። እኔ ካጠፋው ዝም አልልም፣ ይቅርታ እላለሁ። እግር ላይ ወድቄ ይቅርታ መጠየቅ ሰው ነኝ። እውነቴን ነው የምላችሁ ካጠፋው ማለት ነው። ግን ራሴን እስከማቅ ድረስ ክፉ ሰው አይደለሁም። እኔ በጣም የዋህ ሰው ነኝ። ሰው በጣም ወዳለሁ። ሰው በጣም አምናለሁ። ለሰዎች ያለኝ አመለካከት አንድ ነው። ከፍ ዝቅ የማድረግ ባህሪ በጣም የለኝም። More ሰዎች ቀርቦኝ ማንነቴን ቢገልጹ ደስ ይለኛል። ባህሪ ይሄን ይመስላል። በተረፈ እርግጠኛ ነኝ በዚህ ቪዲዮ እንደምትደሰቱ። የሙቤ 430 ቤተሰቦች share፣ like፣ comment አርጉ። ይሄንን ቪዲዮ share አርጉ። እርግጠኛ ነኝ ዛሬ በጣም ደስ ብሎኝ ነው በሙቤ ቤት በመገኘቴ። ሙቤንም በዚህ አጋጣሚ ላመሰግነው ፈልጋለሁ። ሰላማችሁ ይብዛልኝ። Bye bye።
ሳምሪዬ እጅግ በጣም አድርጌ አመሰግናለሁ። ቤቴ ውስጥ አክብረሽኝ ከኔ ጋር ቆይታ ስላደረግሽ፣ ቤተሰቦችን ዘና ፈታ ስላደረግሽልኝ ከልቤ አመሰግናለሁ። ሳምሪን የማታውቁ ልጆች ካላችሁ የእሷን link የመጀመሪያው comment ላይ pin አድርጌ አስቀምጣለሁ። ሄዳችሁ subscribe አድርጋችሁ እንድታበረታቱልኝ ከወዲሁ ጠይቃችኋለሁ። ውድና የተከበራችሁ የሙቤ 430 ቻናል ተከታታዮች በዚህ ፕሮግራም ዘና ፈታ እንዳላችሁ ምንም ነገር አልጠራጠርም። ቪዲዮው ካስደሰታችሁ share በማድረግ ለሌሎቹ እንዲደርስ አድርጉልኝ። ወዳችኋለሁ፣ አከብራችኋለሁ። ሌላ ጊዜ በሌላ ቪዲዮ ተመልሼ እስከምንገናኝ መልካሙን ሁሉ ተመኘውላችሁ። ሙቤ 430 ነኝ፣ አብሬያችሁ ቆየሁት። በሌላ ቪዲዮ ደግሜ እመጣለሁ። Bye bye።